እሺ ዛሬ እንግዲህ አንዲት እህታችን ከአረብ ሀገር ሰው ቤት ተቀጥረሽ ከምትሰሪ እና ኢትዮጵያ ውስጥ ተቀጥረሽ የምትሰሪ የትኛው ይሻላል ብላ comment ላይ ጠይቃችሁ ጥያቄ አለ። አንድም ስንት ልጆች ናቸው እና እሱን ለመመለስ ነው የመጣሁት። አንድ ላይ ጠቅለል አድርጌ ልንገራችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። ሁልጊዜም እንደምለው ሀገራችን ኢትዮጵያን ሰላምና ፍቅሩን ያምጣልን። ሁልጊዜም ለምታበረታቱኝ ሁላችሁንም ከልብ ነው የማመሰግነው። ክብረት ይስጥልኝ ብያለሁ። ሰላማችሁ ይብዛልኝ። ዛሬ ያው እንግዲህ እኛ በዓል በዓል አልመሰልንም እንጂ ያው መስቀል ነው። እንኳን አደረሳችሁ ብያለሁ። በዚሁ አጋጣሚ ሁላችሁም የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ። መስቀል መልካም በዓል ይሁንላችሁ። በሀገር ውስጥም በውጭም በሀገር ውስጥም ያላችሁ መልካም በዓል ይሁንላችሁ ብያለሁ። እንግዲህ ዛሬ አንዲት ብዙ ጊዜ የሁላችን ጥያቄ ይመስለኛል፣ ከኢትዮጵያ ውስጥ ተቀጥረሽ ከምትሰሪ እና አረብ ሀገር ተቀጥራችሁ ከምትሰሩ የትኛው ይሻላል የሚል comment ኦች በየሄድኩበት አለና አያለው። በእኔ የራሴ ዛሬ የራሴን የግል የራሴን ነው ማውራት የምፈልገው። ስለ ራሴ ራሴ ያወራለሁ፣ ያ ሰው ደግሞ ስለ ራሱ እሱ ያወራል ማለት ነው። ወደ እኔ ወደ ራሴ እንትን ስል እኔ ኢትዮጵያ ውስጥ ተቀጥሬ ከምሰራ የእውነቴን ነው የምላችሁ አዲስ አበባ ውስጥ በተለይ አዲስ አበባ አንድ አመት ተቀጥሬ ከምሰራ እኔ አረብ ሀገር መጥቼ ማለት ነው ለምን 10 አመት አይሆንም? እግዚአብሔርን ነው የምላችሁ፣ 10 አመት ለምን አይሆንም? 10 አመት ይሁን አረብ ሀገር ተቀጥሬ ብሰራ ይሻለኛል ብዬ ነው የማስበው። ኢትዮጵያ ውስጥ ተቀጥረሽ ስትሰሪ አንደኛ በትንሽ ደሞዝ እየሰራሽ ወይ ለቤተሰብ አትረጅ ወይ ለራስሽ አትለወጭ። ያው ዝም ብለሽ እንትን ትያለሽ። ድካም እኮ እንዳለ ነው። አረብ ሀገር መጣሽም ኢትዮጵያ ውስጥ ሄድሽም በተለይ ትልቅ ትልቅ ቤቶች ጋር ተቀጥረሽ ብትሰሪ ልክ እንደ አረብ ሀገር ነው የምትደክሚው። So ደሞዙስ ምንድን ነው? እዛ የምትከፈይው እና እዚህ አረብ ሀገር መጥተሽ የምትከፈይው ደሞዝሽ እኩል አይደለም። ይሄንንም ማየት አለብሽ። ሁለተኛ ነገር ደግሞ አረብ ሀገር መጥተሽ ስትሰሪ ጽድት ብለሽ ነው የምትሰሪው። ትሰሪያለሽ እንደማንም እንትን ትያለሽ። አሁን እኛ ሀበሻዎች በተለይ ሀበሻዎች አረብ ሀገር ቆይተሽ ሰርተሽ ስትሄድ እዚህ ጋር እኛ ያለነው ነው የምናውቀው እንጂ ስራችን የምናውቀው እኛ ነን። ልክ ወደ ውጭ ስንወጣ አሁን ስራ የምንሰራ አይመስላቸውም እኮ የእውነት አምሮብሽ ደልቶሽ ምናምን በቃ አለ አይደል የሆነ ካለባበስ ሲጀመር አየር ሲቀየር ከአገር ውስጥ ኢትዮጵያ ውስጥ ስትኖሪ እና ውጭ ሀገር ስትመጪ አየሩ ራሱ ሲምታታብሽ ከለርሽ ምናምን ሊቀየር ይችላል። የሚስማማውም አለ የማይስማማውም አለ። እሱ ከዚህ ቆይተሽ ኢትዮጵያ ስትሄጅ በጣም በቃ ምን ልበልሽ ደልቶሽ የኖርሽ አምሮብሽ ምናምን of course እነሱ እዛ ሲያዩሽ እና ከዚህ ሂደሽ ሲያዩሽ ትቀየሪባቸዋለሽ። ግን ድካሙ እዚህም በጣም ያደክማል። ያው ለምትሰሩ ታውቁታላችሁ፣ ግን ለማታውቁ ሰዎች ያክል ነው እንጂ እዚህ አረብ ሀገር ሆናችሁ ለምትሰሩ ሰዎች ታውቁታላችሁ ምን ያክል አድካሚ እንደሆነ ማለት ነው። ዝም ብሎ አይደለም ብር የሚገኘው፣ ከእንትን ታፍሶ ምናምን የሚመጣ ወይ ከጓሮ ቁርጥ ተደርጎ የሚመጣ ነገር አይደለም። ብዙ ድካም አለው፣ ብዙ ውጣ ውረድ አለ። የስንቱን አፍ እንትን እያልሽ የልጆች የአዋቂ ብቻ I don't know። የእውነቴን ነው የምላችሁ እድላችሁ ሆኖ እንደው ጥሩ ቤት ሊገጥማችሁ ይችላል። አንዳንዴ ደግሞ የእድልሽ ጉዳይ ደግሞ መጥፎ ቤት ሊገጥምሽ ይችላል። አንዳንዶች እኮ እየሰሩ ራሱ እንኳን ደሞዛቸውን የማያገኙ ስንቶች እህቶቻችን አሉ የሚያለቅሱ። በስነ ስርዓት ከሆነ ልብ እንትናቸው ደሞዛቸው የማይከፈላቸው ምግባቸውን በሰዓቱ እንትን የማይበሉ ብዙ እንትን አለ እና ውጭ ሀገር ስትመጭ ደልቶሽ ምናምን የምትኖር ይመስላል። ብሩን ብቻ ነው የሚያየው እዚያ ያለው ኢትዮጵያ ውስጥ ያለ ሰው። እዚህ ጋር 2000 ወይ 4000 ወይ 50,000 ሲከፈልሽ ኢትዮጵያ ላይ ሲሄድ ስትልኪላቸው በጣም እንትን አለ አይደል? ምንድን ነው የሚባለው? እንደዛ የሚመስላቸው አለ፣ ግን አይደለም። ትክክለኛው ደልቶሽ እና እንትን ብለሽ የምታገኘው ነገር አይደለም። ለፍተሽ ደክመሽ ነው። More ደግሞ አዲስ አበባ ውስጥ እንደዚህ ተቀጥረሽ ስትሰሪ አዲስ አበባ ውስጥም አንዳንድ ማዳሞች ጥሩ ማዳሞች አሉ። አንዳንዶች ደግሞ ልክ እንደ አረብ ቤት መጥፎም አሉ። መጥፎም መጥፎም ጥሩም እንዳለ ሆኖ መጥፎም አለ፣ በሁለቱም ጎን ማለት ነው። ሁለተኛ አዲስ አበባ ላይ ስትሰሪ ደሞዝሽ በጣም በዝቅተኛ ደሞዝ ነው የምትሰሪው። ለምንም የሚሆንሽ ነገር አይደለም። ለራስሽ እንኳን ለሳልቫጅሽ የምትቀይሪበት እንኳን ከስንት አንዴ ነው ልብስ የምንገዛ እንጂ በየእንትኑ ምናምን ልግዛ ብትይ ብርም አይበቃሽም። በተለይ ቤተሰብ የምትረጅ ከሆነ፣ ማንም ሰው ቤተሰብ ይረዳል አውቃለሁ። አይደለም አረብ ሀገር መጥተሽ ኢትዮጵያም እየሰሩ ትንሽዬ 100ም 1000ም 2000 የሚከፈላቸው ለቤተሰብ ያግዛሉ። ይሄ ግዴታችን ነው፣ ወደን ሳይሆን በግዴታ ለቤተሰብ ግዴታ ነው፣ ትሰጫለሽ። ከዛስ ለእሷስ ምንድን ነው የሚተርፋት? More ደግሞ እኔ በጣም የሚገርመኝ ነገር አንዳንድ ሰዎች ኢትዮጵያ ውስጥ እየሰሩ አይታችኋቸው ከሆነ ለቲክቶክ ይሁን ለምን ይሁን አላውቅም እያወጡ ሰራተኛ እንደዚህ ያደረገች፣ ሰራተኛ እንደዚህ ልትዘርፈኝ ልትሄድ ስትል ያስኳት፣ ሰራተኛ ከቦርሳዋ እንደዚህ ያገኘው እያሉ ቲክቶክ ላይ አምጥተው፣ እነዚህ ሰዎች ግን ጤነኛ ናቸው? ጤነኛ ናቸው? የእውነት ትናንት ዕለት እሷ ምን ሰርታ እዚህ ጋር እና አሁን ማዳም እንደሆነች ፈጣሪ ነው የሚያውቀው። እንጊዜ የአረብን ሽንት ቤት አጥባ ይሆናል። መቼም አበሻ የተባለ ዝም ብላችሁ ስታዩት የአረብን ቤት ያረገጠ ሀበሻ የለም። ኢትዮጵያ ውስጥ ስትሄድ እንደዚህ ደልቶት ምናምን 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 የሚኖረው ሰው ረግጣ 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 የበቃት ነው። ግን እዛ ደግሞ ስትሄድ ደግሞ ሀበሻ እሷ ደግሞ ቀጣሪ ስትሆን ደግሞ የበላይ ትሆንባታለች። በቃ ለእንደዚህ አይነት ሰዎች እኔ በጣም ያናድዱኝ፣ እግዚአብሔርን ነው የምላችሁ። እንደዚህ ለቪዲዮም ብለው ቢሰሩ ራሱ ለልጆቹ ሞራል እንኳን ትንሽ እንትን አይሉላቸውም። የእውነት እሷ ለራሷ ብዝነስ እያለች ነው እሷ ልጅቷ እንትን የምትላት። በውስጥ ከካሜራ ጀርባ ምን እንደሚያወሩ ፈጣሪ ነው የሚያውቀው። ግን ፈጣሪ የሚወደውን ስራ ማናችንም አንሰራም። በእርግጥ ግን አንዳንድ ጊዜ እውነት ለሁላችንም ቀልብ ይስጥ። ለብር ብለን ወይ የሆነ ብለን ያልሆነ ያልሆነውን ነገር ከምንቀበጣጠር የራሳችን የሆነ ትክክለኛ ማንነታችን እንኳን የማናውቅ ሰዎች የሰውን እንትን ገብተን የምንዘላብድ ሰዎች ሆነናል። የእውነት አሁን ላይ በተለይ ይሄ ቲክቶክ ይሄ ምን ከመጣ በዛም ስትሄድ ሰራተኛ ነው፣ በዛም ስትሄድ ሰራተኛ ሲሉ እኔ በጣም እናድድ ነበር በፊት። አሁን ግን ለምጄዋለሁ። ሰራተኛ አሉ ከዳማ ያለች ምናምን I don't know፣ ምን አገባኝ እኔ ስራዬን ነው የምሰራው። እና በጣም የሆነ over የሚያደርግሽ የአንዳንድ ሰው አነጋገር ያስጠላል። ትንሽዬ ብር ካገኙ ሀበሻ አይ ነው ለውጥ፣ ማንም ሰው ለውጥ ካገኘ ይቀይራል። የማይነገረውን እንትን የማይለው ነገር የለም። ግን ቆም ብለን እናስብ የእውነት። ከዛ ከእኔ ኢትዮጵያ ውስጥ ቀጥሬ ከምሰራ የእውነቴን ነው የምላችሁ እንዳልኳችሁ 10 አመት ለምን አረብ ሀገር መጥቼ አልሰራም? አንደኛ የራሴን ነፃነት ያለኝ፣ ሁለተኛ ደግሞ ደህና ገንዘብ እያገኘው ነው፣ ሶስተኛ ደግሞ ለቤተሰቦች እየረዳው ነው። ከዚህ በላይ ደስታ ምን አለ? ምንም ነገር የለም። ፈጣሪ ካለ ደግሞ ጥሩ ቤት ሲያጋጥምሽ ደግሞ እንደዚህ በእንትንሽ ትሰሪያለሽ። አሪፍ ነገር የራስሽን እንትን ትያለሽ። አንዳንዴ ሁል ጊዜ በምትሄጂበት መጥፎ ነገር ሊያጋጥምሽ ይችላል። ግን እነሱ ለበጎ ነው ብለሽ ካለፍሻቸው የማታልፊው ነገር የለም። የእውነቴን ነው የምላችሁ። ተስፋ አትቁረጡ። በየመንገዳችሁ የሆነ እናንተን እንትን ለሚላችሁ የሆነ እናንተ ዝቅ ለማድረግ እንትን የሚል ሰው ካለ ራሱ ለዚያ ሰው focus አድርጋችሁ በቃ ጆሯችሁን ከፍታችሁ አትስሙት ነው የምላችሁ። ስራችሁ ስሩ እናንተ ወደፊት በቃ ነገ ጠዋት አልፎልሽ አንቺ ደግሞ የራስሽ ነገር ይዘሽ ሰው የሚወድሽ ደግሞ አንቺ ሲኖርሽ ነው። ሲኖርሽ ሰው ይወድሻል። የእውነቴን ነው የምልሽ።
ትናንት ዕለት የጠላሽ ሰው ዛሬ ስታገኝ መጥቶ ሊያሽቃብጥልሽ ይችላል። ግን እሱ ሰው ደግሞ ሰው አይደለም። እኔ ሳጣና ሲቸግረኝ ጎኔ የሆነ ሰው እንጂ ሳገኝ በመጥቶ እንደዚህ ምናምን ቢል ለእኔ እሱ ሰው አይደለም ብዬ ነው የማስበው። እንግዲህ እናንተ ደግሞ ለእናንተ ከአረብ ሀገር መታችሁ ከምትሰሩ እና ኢትዮጵያ ውስጥ ከምትሰሩ የትኛው እንደሚሻላችሁ comment ላይ አስቀምጡልኝ። ብዙ አላውራባችሁ። ሰላማችሁ ይብዛልኝ። መልካም የመስቀል በዓል ይሁንላችሁ። እንወዳችኋለን። ለምታበረታቱን እህት ወንድሞቼ ከልብ ነው የማመሰግነው። የእውነቴን ነው የምላችሁ። ቪዲዮን ስታዩ በመጀመሪያ like እያደረጋችሁ ግቡ። Like share አድርጉ። ምንም አይከፈልበትም። መልካምነት ለራስ ነው። በምድር የዘራኸው በሰማይ ታገኘዋለህ ይላል የእግዚአብሔር ቃል እና ለመልካም ነገር እንትጋ። ጥሩ ጥሩ ነገር እየላችሁ እመጣለሁ። እንግዲህ በቻልኩት አቅም ያው የስራ እንትን ስለማይል በሳምንት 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 እንግዲህ ቪዲዮ አንዳንድ ቪዲዮ እንደምለቅ እንደው በሳምንት ሁለቴም አንዴም ያ አልጠፋም እመጣለሁ። ግን እናንተ like share ማድረጋችሁን እንዳትረሱ፣ አበረታቱኝ። እየገባችሁ subscribe አድርጉልኝ፣ share አድርጉልኝ። ገና አዲስ እንትን ስለሆንኩኝ ከቻላችሁ አበረታቱኝ። ወዳችኋለሁ። አመሰግናለሁ። በያላችሁበት ሰላም እና ፍቅርን እመኝላችኋለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። ከምንም በላይ ሰላም ነው ዋናው። ሰላሙን ያምጣልን። አንድ ሁነን ተፋቅረን የምንሰራበት ሀገራችንን ሰላም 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 ያብዛልን። እንወዳችኋለሁ። Like share ማድረጋችሁ እንዳትረሱ። ሰላማችሁ ይብዛልኝ። መልካም መስቀል በዓል።